ይህ በኦሮሚያ ትምህርት ቢሮ እየተዘጋጀ የሚቀርብላችሁ የስምንተኛ ክፍል የአማርኛ ቋንቋ ትምህርት ነው። ተማሪዎች፣ በአምስት መርሃ ግብር የተዘጋጀውን ዛሬ አራተኛውን መርሃ ግብር ይዤላችሁ የቀረብኩት አዘጋጅቼ የማቀርብላችሁ መምህርት ማህሌት ሌንዲዶ እባላለሁ። በዛሬው በአራተኛው መርሃ ግብር የማቀርብላችሁ ምዕራፍ 4 ግጥምን ይሆናል ማለት ነው። እስቲ ተማሪዎች ስለ ግጥም ምንነት፣ ስለ ግጥም ባህሪያት የምታስታውሱት ነገር አለ? መልካም ተማሪዎች፣ ከዚህ ትምህርት በኋላ ተማሪዎች የግጥምን ምንነት ትገልጹልኛላችሁ። ከዚህ ትምህርት በኋላ የግጥምን ምንነት ትገልጻላችሁ። በሁለተኛ ደረጃ ቃላዊ ግጥሞችን ትረዳላችሁ፣ ትገልጻላችሁ። ሶስተኛ ላይ የግጥምን ባህሪያትና የግጥምን ቃላት ወይም የግጥምን ሙያዊ ቃላት ትረዳላችሁ። ለዚህ በትኩረት ትከታተላላችሁ የሚቀጥለውን ማለት ነው። መልካም። የሚቀጥለው ግጥም ተማሪዎች ስለ ግጥም ምንነት በርካታ ምሁራን የተለያየ ማብራሪያ ሲሰጡ ቆይተዋል። የተለያየ ማብራሪያ ተሰጥቷል። አንድ አይደለም፣ ወጥ አይደለም ማለት ነው። ማብራሪያው ብያኔው የተለያየ ነው። አንደኛው ግጥም በእጅጉ ጥንታዊነት እንዳለው የሚነገርለት የኪነ ጥበብ ዘርፍ ነው። የኪነ ጥበብ ዘርፍ ነው። በእጅጉ ጥንታዊነት እንዳለው ይገመታል። በዚህ መሰረት ግጥም በእደ ጥበብ ከቋንቋ ጋር ተመሳሳይነት እንዳለው ይገመታል። በእድሜው ከቋንቋ መፈጠር ጋር እኩል ነው ተብሎ ይገመታል። ስለዚህ በጣም ጥንታዊ ነው ማለት ነው። ግጥም እድሜው በጣም ረጅም ነው ማለት ነው። ከቋንቋ መፈጠር ጋር ሰዎች በቋንቋ መግባባት ከጀመሩበት ጊዜ አንስቶ ግጥም አለ እያለን ነው። ይህ የተለያዩ ምሁራን የሰጡት ማብራሪያ ነው ማለት ነው። መልካም። ግጥም ተማሪዎች ቃላዊ ግጥሞች ተብለው የሚታወቁ አሉ። ግጥሞች በአንደኛው ዘርፍ ቃላዊ ግጥሞች ብለን ልንለያቸው እንችላለን። እነዚህ ቃላዊ ግጥሞች የተጻፉና ያልተጻፉ በጽሁፍ ሰፍረው የሚገኙ ማለት ነው እና ያልተጻፉ በቃል የሚተላለፉ በቃል ከትውልድ ወደ ትውልድ የሚተላለፉ ማለት ነው። የተጻፈ ግጥም በህትመት ወይም በወረቀት ሰፍሮ ገጣሚ ወይም ባለቤት ያለው ሲሆን ገጣሚ ወይም ባለቤት ደራሲ ያለው ሲሆን በጽሁፍ ከትውልድ ወደ ትውልድ ይተላለፋል። በጽሁፍ ከትውልድ ወደ ትውልድ ይተላለፋል ማለት ነው። ያልተጻፈ ግጥም ደግሞ በአብዛኛው ቃላዊ ሲሆን በአብዛኛው በቃል የሚነገር ሲሆን በግጥም ቅርጽ የሚቀርቡትንና በቃል የሚተላለፉትን ሁሉ ያካትታል። ያልተጻፈ ግጥም በግጥም ቅርጽ የሚተላለፉትንና በቃል የሚተላለፉትን ሁሉ ያካትታል ማለት ነው። ያልተጻፈ ግጥም ተማሪዎች ደራሲ ህዝቡ ነው ወይም የህዝብ ሀብት ነው ተብሎ ነው የሚታወቀው። ያልተጻፈ ግጥም በወረቀት የሰፈረ ስላልሆነ ደራሲው ህዝብ ነው፣ የህዝብ ሀብት ነው ተብሎ ነው የሚታወቀው። ቃላዊ ግጥም ቃላዊ በመሆኑ በቃል የሚተላለፍ በመሆኑ የመለወጥ ወይም የመሻሻል ባህሪ ይታይበታል። አንደኛው ማህበረሰብ ያለውን ቃላዊ ግጥም በሌላ ቦታ ወይም ማህበረሰብ የሚባለው የተለያየ ሊሆን ይችላል። ምክንያቱም በጽሁፍ ያልሰፈሩ በቃል የሚተላለፉ ስለሆኑ ማለት ነው። በጽሁፍ የሰፈሩ ግን ባለቤት ወይም ደራሲ ስላላቸው አይለዋወጡም። ሁልጊዜ ባለቤታቸው ማን እንደሆነ ይታወቃል። ምንጭ ተብሎ ሲገለጽ የደራሲው ስም ይገለጻል ማለት ነው። ስለዚህ ግጥም የተጻፈና ያልተጻፈ ግጥም በመባል ሊከፈል ይችላል ማለት ነው። ለትውልድ የሚተላለፈውም ቃላዊ ግጥም ተማሪዎች በቃል ነው ከትውልድ ወደ ትውልድ የሚተላለፈው ማለት ነው። የቃላዊ ግጥም አይነት የሚባሉት የቃላዊ ግጥም እነዚህ ያልተጻፉ ግጥሞች የምንላቸው በቃል ከትውልድ ወደ ትውልድ የሚተላለፉ ግጥሞች የምንላቸው ተማሪዎች አንደኛው የሰርግ ቃላዊ ግጥም የሚባለው ነው። አንደኛው የሰርግ ቃላዊ ግጥም፣ ሌላው የእርሻ ቃላዊ ግጥም፣ የፉከራ ቃላዊ ግጥም፣ የሀዘን ቃላዊ ግጥሞች ናቸው ማለት ነው። እነዚህ በቃላዊ ግጥም ውስጥ ይካተታሉ ማለት ነው። የመጀመሪያው የሀዘን ቃላዊ ግጥም፣ የሀዘን ቃላዊ ግጥም የሚባለው ተማሪዎች ሰው በሚሞት ጊዜ በለቅሶ ቦታ ላይ የሚዜሙ ናቸው ማለት ነው። የሀዘን ድባብ ያላቸው ነው። የሀዘን ድባብ ያላቸው ማለት ነው። ስለዚህ ስሜትን የሚነኩ የሟችን ቤተሰብ ስሜት የሚቀሰቅሱ ማለት ነው። ለምሳሌ ተማሪዎች የሀዘን ቃላዊ ግጥም ውስጥ ሊመደብ የሚችለው ለምሳሌ ሰው የማያውቅ ሰው ክፉ ሰው ተፈጥሮ ስሙን ሞት የሚሉት የማይሰጥ ቀጠሮ። አያችሁ፣ በዚህ ግጥም ውስጥ የሀዘን ድባብ ነው። ይህ ግጥም ሲነበብልን መቼም ደስ አይለንም አይደለ? ስለዚህ እንደዚህ አይነት ግጥሞች፣ እንደዚህ አይነት ቃላዊ ግጥሞች በሀዘን ጊዜ በለቅሶ ቦታ ላይ ሊገጠሙ የሚችሉ የሀዘን ድባብ ያላቸው ናቸው ማለት ነው። የሀዘን ድባብ ያላቸው ናቸው ማለት ነው። ሁለተኛ የሰርግ ግጥም ተማሪዎች፣ እነዚህ የሰርግ ግጥሞች ደግሞ ከሀዘን ግጥሞች ይለያሉ። የሀዘን ግጥሞች የሀዘን ድባብ ያላቸው ናቸው። የሰርግ ደግሞ በተቃራኒው የደስታን ስሜት የሚጭሩ የግጥም አይነቶች ናቸው ማለት ነው። ስለዚህ በሰርግ ቦታ ላይ የሚዜሙ ናቸው። ቢሆኑም በቃል የሚተላለፉ ስለሆነ የመለወጥ ባህሪ ያላቸው፣ በቃል ከትውልድ ወደ ትውልድ ስለሚተላለፉ የመለወጥ ባህሪ አላቸው። ለምሳሌ የሰርግ ግጥም አንድ ብንመለከት ሙሽሪት ለምዳለች፣ ሙሽሪት ለምዳለች፣ እንዝርቴን ደጋኔን ላኩልኝ ብላለች። አዳመጣችሁ ተማሪዎች? ይህ ግጥም የደስታ ድባብ አለው። ይፈጥናል፣ ፈጣን ነው። እንደገና ስንኞቹ ተደጋግመው ይባላሉ፣ ዜማ አላቸው። ስለዚህ ከሀዘን ግጥም የሰርግ ግጥሞች ስንኛቸው፣ ሀረጋቸው አነስ አነስ ያሉ ሆነው ፍጥነት አለባቸው ማለት ነው። በፍጥነት ነው የምንላቸው፣ በፍጥነት እንላቸዋለን። የደስታ ስሜት የተላበሱ ናቸው ማለት ነው። ተማሪዎች ከላይ የቀረቡትን ቃላዊ ግጥሞች መሰረት በማድረግ በማወዳደርና በማነጻጸር ስልት የቀረበውን ገለጻ ተመልከቱ። በማወዳደርና በማነጻጸር ስልት ተማሪዎች ማወዳደር ማለት ሁለት ተመሳሳይ ነገሮችን በመውሰድ በሁለቱ ነገሮች መካከል ያለውን አንድነት መግለጽ ማወዳደር ይባላል። ስለዚህ ሁለት አንድ አይነት ነገሮች አይተናል። ምን? ሁለት የቃላዊ ግጥም አይነቶችን አይተናል ማለት ነው። የቃላዊ ግጥም መሆናቸው አንድ አይነት ያደርጋቸዋል። ስለዚህ እነዚህን የሰርግና የሀዘን ግጥሞችን በማወዳደር በመካከላቸው ያለውን አንድነት መግለጽ ማወዳደር ይባላል። ማነጻጸር ደግሞ ተማሪዎች በሁለት ተመሳሳይ ነገሮች መካከል ያለውን ልዩነት በሁለቱ የቃላዊ ግጥም አይነቶች መካከል ያለውን ልዩነት መግለጽ ተማሪዎች ማነጻጸር ይባላል። ስለዚህ የማወዳደርና የማነጻጸርን ገለጻ ተረዳችሁ አይደለ? መልካም። እሺ፣ ቃላዊ ግጥም ብሎ ከላይ አንድነት ይላል። እዚህ ጋር አንድነት፣ ልዩነት ይላል እና የሁለቱ እንደገና ልዩነት፣ የሰርግ ልዩነት፣ የሀዘን ልዩነት፣ የሁለቱ ደግሞ አንድነት። አንድነት የምንለው ማወዳደር ነው ማለት ነው። ልዩነት ጋር የምንገልጸው ደግሞ ማነጻጸር ነው ማለት ነው። ማነጻጸር ልዩነትን ነው የሚያሳየው። ማወዳደር ደግሞ ተመሳሳይ መሆናቸውን፣ አንድነታቸውን። እሺ፣ ለምሳሌ ቃላዊ ናቸው ይላል። አንደኛ ላይ አንድነታቸው የሰርግም የሀዘንም ግጥም ሁለቱም ቃላዊ ናቸው። የቃላዊ ግጥም አይነቶች ውስጥ የሚካተቱ ናቸው። ስለዚህ ይሄን አወዳደርን ማለት ነው። እንደገና ልዩነቱ የሰርግ ግጥም ተደጋግሞ የሚነበብ ሀረግ አለው ብለናል። በሁለት ጊዜ በአራት ጊዜም ሊሆን ይችላል። ሀረጋቱን ሙሽሪት ለምዳለች፣ ሙሽሪት ለምዳለች፣ እንዝርቴ እንደጋኔ ላኩልኝ ብላለች። የመደጋገም ባህሪ አለው አልን የሰርግ ግጥም። እንደገና ሀረጎቹ ረጃጅም ናቸው የሀዘን ግጥም። ይሄ ምንድን ነው ተማሪዎች እዚህ ጋር የተገለጸው የማወዳደርና ማነጻጸር። ማንን ነው ያወዳደር ነውና ያነጻጸር ነው? ሁለቱን የቃላዊ ግጥም አይነቶች የሰርግንና የሀዘንን ግጥም አይነት ማለት ነው። ሁለቱም መልእክት ያስተላልፋሉ፣ ቤት ይመታሉ፣ ዜማ አላቸው። ይሄ ምንድነው? ማወዳደር ማለት ነው። በዚህ ጋር ደግሞ የተገለጸው ሁለቱም ሀረጋቱ አጫጭር ናቸው። የሰርግ ልዩነት ማነጻጸር ነው ማለት ነው። በፍጥነት ይነበባሉ፣ የደስታ ድባብ አላቸው። ይሄ ማነጻጸር ማለት ነው። እንደገና ደግሞ ሀረጎቹ ረጃጅም ናቸው፣ ረጅም ጊዜ ይወስዳሉ፣ ረጋ ተብለው ይነበባሉ፣ የሀዘን ድባብ አላቸው። እነዚህ ገለጻዎች ተማሪዎች የማነጻጸር ወይም ደግሞ የሁለቱን ልዩነት ያሳየንበት ነው ማለት ነው። መልካም ተማሪዎች፣ በመማሪያ መጽሐፋችሁ ገጽ ከ64 እስከ 74፣ በመማሪያ መጽሐፋችሁ ከገጽ 64 እስከ 74 ያሉትን የቃላዊ ግጥም ጥያቄዎች በቀረበላችሁ ትዕዛዝ መሰረት ትመልሳላችሁ። ጥያቄዎቹን ከላይ የተወሰነ ገለጻ ለማየት ሞክረናል። ግጥም የተጻፈና ያልተጻፈ ብለን ቃላዊ ግጥሞችን አይተናል። እነዚህ ቃላዊ ግጥሞች በገጽ 64 እስከ 74 ላይ የቀረቡትን በማየት በትዕዛዙ መሰረት ትመልሳላችሁ። መልካም። እሺ፣ የሚቀጥለው ተማሪዎች ግጥምን በተመለከተ ቀለምን እናያለን። ቀለም ምንድን ነው? እስቲ ቀለም ምን ይመስላችኋል? መልካም። እሺ፣ ቀለም በየሀረግ ውስጥ የሚደመጥንበት ያላቸው ድምጾች በየሀረግ ውስጥ፣ በሀረግ ውስጥ ነው የምናየው ቀለምን። ቀለማትን የምንቆጥረው በሀረግ ውስጥ ነው። ሀረግ ማለት ደግሞ ምንድን ነው? የስንኝ ግማሽ የምንለው ማለት ነው። ስለ ግጥም ነው እያወራን ያለ ነው ተማሪዎች፣ ልብ በሉ። ስለዚህ የሚደመጡ ድምጾችን ወይም ሆሄያት ቀለም ይባላሉ። በሀረግ ውስጥ የሚደመጡ ድምጾች ወይም ሆሄያት ቀለም ይባላሉ። በሁለተኛ ደረጃ ላይ ሳድስ ድምፅ አናባቢ ከሌላቸው አይደመጡም። ሳድስ ድምፅ የምንለው በስድስተኛ በፊደል ገበታ ላይ በስድስተኛ ላይ የሚገኙ ሳድስ ድምጾች ይባላሉ። ስለዚህ እነዚህ ሳድስ ድምጾች አናባቢ ከሌላቸው በውስጣቸው ከሰባቱ አናባቢዎች አንዱ ማለት ነው፣ አናባቢ ከሌላቸው አይደመጡም። ስለዚህ ቀለም አይሆኑም ማለት ነው። ሳድስ ድምፅ ከቃል መነሻ ከመጣ፣ ቃል ማለት ትርጉም የሚሰጥ ማለት ነው። ቃል ማለት ከሀረግ ያነሰ ማለት ነው ተማሪዎች። በቃል መነሻ ወይም መጀመሪያ ላይ ከመጣ ሳድስ ድምፅ ቀለም ሊሆን ይችላል። ሌላው ሳድስ ድምጾች በቃል ውስጥ ተከታትለው በቃል ውስጥ ከመጀመሪያው ሆሄ በኋላ በመጀመሪያው ሆሄ ላይ ማንኛውም ሳድስ ድምፅ ቀለም ይሆናል ብለናል። ከዛ በኋላ ግን ሁለት ሳድስ ድምጾች ተማሪዎች ተከታትለው ከመጡ ሁለቱ እንደ አንድ ቀለም ይወሰዳሉ። ሁለቱ ሳድስ ድምጾች እንደ አንድ ቀለም ሊወሰዱ ይችላሉ። አራት ከመጡ ደግሞ ሁለት ሁለት አድርገን ሁለቱን እንደ አንድ ሁለቱን እንደ አንድ አድርገን በሁለት ቀለም መውሰድ እንችላለን። ነገር ግን በቃል መጀመሪያ ላይ ያለ ድምጽ ብቻውን ሳድስ ድምጽ ብቻውን ቀለም ሊሆን ይችላል። ጥሩ። እሺ ተማሪዎች፣ የሚቀጥለው የግጥም ባህሪያት የሚባለው ነው። የግጥም ባህሪያት፣ ግጥም የራሱ የሆነ ባህሪ ያለው ማለት ነው። አንደኛው የግጥም ባህሪ ግጥም በእጅጉ ቁጥብና እምቅ ነው። ግጥም በእጅጉ ቁጥብና እምቅ ነው ማለት ምን ማለት ነው? በጥቂት ቃላት ብዙ መልእክትን ማስተላለፍ ይችላል። እምቅ ነው፣ በውስጡ ብዙ ማለትን ይችላል። ብዙ ሀሳብን ጨምቆ ሊይዝ ይችላል ማለት ነው። ሁለተኛው ግጥም ምጣኔ ያለው። ግጥም ምጣኔ ያለው ተማሪዎች ከላይ ቀለም ብያቸዋለሁ። ቀለምን ነው ምንመጥነው ማለት ነው። የሚመጠነው ቀለም ነው ማለት ነው። ግጥም ምን አለው? ምጣኔ አለው። በግጥም ውስጥ የቀለማትን መጠን በሀረግ በግጥም ውስጥ የቀለማትን መጠን በሀረግ የምንመጥንበት ወይም የምንለካበት፣ በሀረግ የምንመጥንበት ወይም የምንለካበት ምጣኔ ይባላል። ምሳሌ ተማሪዎች፣ ለምሳሌ አንበሳ ነው ጀግና፣ ቁጣው አስበርጋጊ፣ የነጻነት አርማ፣ የድል ፋና ወጊ። ይህን ግጥም ተማሪዎች በምጣኔ ማስቀመጥ ይቻላል። በቀለም መመጠን ይቻላል። ቀለም የሚመጠነው ደግሞ በሀረግ ነው። ሀረግ ደግሞ አንድ የግጥም የስንኝ ግማሽ፣ የስንኝ በአንድ ትንፋሽ የምናነበው የስንኝ ግማሽ ሀረግ ይባላል። ስለዚህ አንበሳ ነው ጀግና እዚህ ጋር አንድ ሀረግ ነው። ቁጣው አስበርጋጊ መድረሻ ሀረግ ነው። የነጻነት አርማ መነሻ ሀረግ፣ የድል ፋና ወጊ መድረሻ ሀረግ። ይህንን መቁጠር እንችላለን ማለት ነው። ቀለማቱን በውስጡ መቁጠር እንችላለን። በቃል መጀመሪያ ሳድስ ድምፅ ከመጣ ቀለም ይሆናል። ሳድስ ድምፅ በቃል ውስጥ ጠብቆ ከተነበበ ቀለም ይሆናል። ከቃል በመጀመሪያው ሆሄ ከመጀመሪያው ሆሄ በኋላ ተከታትሎ ሲመጣ ደግሞ ሁለት ከሆነ እንደ አንድ ይወሰዳል ብለናል። እሺ፣ ስለዚህ አ የሚለው ቀለም ነው ብቻውን። ን ተማሪዎች ሳድስ ድምፅ ነው። ስለዚህ ተከታትሎ ካልመጣ ቀለም ሊሆን አይችልም። ስለዚህ ይችኛዋ ን ቀለም አይደለችም። በ ቀለም ነው። ሳ ቀለም ነው። ነ ውህ በሚለው ነ ብቻውን ቀለም ሊሆን ይችላል። ውህ ሳድስ ድምፅ ስለሆነች ቀለም አትሆንም። ጀ ቀለም ነው። ግ ሳድስ ድምፅ ስለሆነ ቀለም አይሆንም። ና ቀለም ነው። ቁ ቀለም ሊሆን ይችላል። ጣ ው ሳድስ ድምፅ ነው፣ ቀለም አይሆንም። አ ቀለም ነው። ስ ሳድስ ድምፅ ነው። በ ቀለም፣ ር ሳድስ ድምፅ ስለሆነ ቀለም አይሆንም። ጋ ጊ። አያችሁ ተማሪዎች፣ በስንኝ ውስጥ በሀረግ ከፍለን ቀለምን መቁጠር እንችላለን። ስለዚህ የሁለተኛውንም ስንኝ እንደዛ አድርገን መቁጠር እንችላለን ማለት ነው። ስለዚህ ይህ ግጥም ተማሪዎች በሀረግ 6 በ6 ቀለማትን የያዘ የግጥም አይነት ነው ማለት ነው። በሚቀጥለው ከዚህ በኋላ ደግሞ ከግጥም ባህሪ በኋላ የግጥም አይነቶችንም አንድ ላይ እንመለከታለን። ስለዚህ ቀለም ማለት በግጥም ውስጥ ከሳድስ ድምጾች ውጪ የምንቆጥራቸው ሆሄያት ማለት ነው። መልካም። ሶስተኛ ላይ የግጥም ባህሪ፣ ግጥም ምት አለው። ምት ከሌለው ተማሪዎች ምጣኔው ይዛባል ወይም ቀለሙ ይዛባል ማለት ነው። ምቱ የሚመነጨው ከምንድን ነው? ከምጣኔው ነው። ከላይ ያየነው ቀለም ቆጥረን ያየነውን ማለት ነው። ምቱ የሚመነጨው ከምጣኔው ነው። አራተኛ ላይ ግጥም ዜማ አለው። ይህ የሚፈጠረው የተስተካከለ ምጣኔና ምት ሲኖረው ነው። ሁለቱ ከላይ ያየናቸው ቀለምንና እንደገና ደግሞ ምቱ። ስለዚህ ሁለቱ ከተዛባ ዜማ አይኖረውም ማለት ነው። ዜማ የለውም ማለት ግጥሙ ቤት አልመታም ማለት ነው፣ ወይም ቤት ፈረሰ ይባላል። ስለዚህ እነዚህን ባህሪያት አንድ ግጥም ማሟላት መቻል አለበት ማለት ነው። መልካም። እሺ፣ የሚቀጥለው የግጥም ሙያዊ ቃላት የምንላቸው ናቸው፣ ወይም የግጥም ቃላት የሚባሉት ናቸው። የግጥም ቃላት የምንላቸው ናቸው። ስለ ግጥም ሲነሳ ሰፊ አገልግሎት የሚሰጡ ሙያዊ ቃላቶች አሉ። ሰፊ አገልግሎት የሚሰጡ የግጥም ሙያዊ ቃላቶች አሉ። ከነዚህም መካከል የመጀመሪያው ሀረግ ነው። ሀረግ ከላይ እንዳየነው በአንድ ትንፋሽ የሚነበብ የስንኝ ክፍል ነው። ሀረግ ተማሪዎች መነሻና መድረሻ አለው ማለት ነው። መነሻና መድረሻ ሀረግ አለው። ስንኝን በመነሻና በመድረሻ ሀረግ እንከፍላለን። ለምሳሌ አፋፍ ብቅ ብለህ ጥራኝ በዋሽንቱ፣ እሁድም ቅዳሜም አልቀርም ከእንጨቱ። አያችሁ ተማሪዎች፣ እነዚህን በአንድ ትንፋሽ እየነጣጠልን ያነበብነው ቆም ያልንበት ቦታ መነሻ ሀረግ፣ እንደገና የጨረስንበት መድረሻ ሀረግ፣ እንደገና ሁለተኛው ስንኝ መነሻ ሀረግ፣ መድረሻ ሀረግ። ስለዚህ ይህ የግጥም ሙያዊ ቃላት ይባላል ማለት ነው አንዱ። ሁለተኛው ስንኝ ነው። የተመረጡ ቃላት በሀረግ ተመጥነው በመስመር ተሳክተው ሲያበቁ፣ በሀረግ ተመጥነው በመስመር ተሳክተው ሲያበቁ ስንኝ ይባላሉ እንጂ ማንኛውም በአንድ መስመር የቀረበ ጽሑፍ ስንኝ ሊባል አይችልም። ምክንያቱም የግጥም ባህሪያትን ማሟላት ስላለበት ማለት ነው። የግጥም ባህሪያት ዜማ፣ ምት የሚባለውን ማለት ነው። በሶስተኛ ደረጃ ላይ ደግሞ ቤት የምንለው ነው። ይህም የግጥም ሙያዊ ቃላት የምንለው ነው። በስንኝ መጨረሻ ላይ ያለ የመጨረሻ ሆዬ፣ በስንኝ መጨረሻ ላይ ያለ የመጨረሻ ሆዬ ወይም ድምፅ ምን ይባላል? ቤት ይባላል። ቤት ይባላል። በአራተኛ ደረጃ ላይ ቤት መታ እንላለን። አንድ ስንኝ በምጣኔ ወይም በቀለም የምንለው ማለት ነው ተሳክቶ ሲያልቅ ወይም ሲያበቃ ቤት መታ ይባላል። በምጣኔ ተሳክቶ ሲያበቃ ቀለሞቹ 6 በ6 5 በ5 ሆነው የግጥሙን አይነት ወክለው ሲገኙ ማለት ነው። በአምስተኛ ደረጃ ላይ ቤት ደፋ የምንለው ነው። ቤት ደፋ የምንለው ግጥሙ ባለ ሁለት ስንኝ ከሆነ፣ ግጥሙ ባለ ሁለት ስንኝ ከሆነ የሁለተኛው ስንኝ ተሳክቶ ሲያበቃ ቤት ደፋ ይባላል። የሁለተኛው ስንኝ ከመጀመሪያው ስንኝ ጋር ማለት ነው። ዜማው ምቱ ከተስተካከለ የሁለተኛው ስንኝ ተሳክቶ ሲያበቃ ከመጀመሪያው ጋር ቤት ደፋ ይባላል። እሺ፣ ምሳሌ እዚህ ጋር ማየት እንችላለን ማለት ነው። ምንድን ነው የሚለው ምሳሌው? በእኔ ይወደዳል ጥርስ ከንፈርሽ፣ አንገትሽ ብርሌ፣ አንቺ ልጅ ማርነሽ። ተማሪዎች እዚህ ውስጥ ቤት አለ፣ ቤት መታ የምንለው አለ፣ ሀረግ አለ፣ ስንኝ አለ። ሁሉንም አንድ ላይ የያዘ ማለት ነው። ሁሉንም አንድ ላይ የያዘ፣ ስለዚህ የግጥምንም ባህሪ ያሟላ የግጥም አይነት ነው ማለት ነው። ምጣኔ ይኖረዋል ማለት ነው። ምጣኔ ይኖረዋል ምክንያቱም ዜማ ስላለው። በእኔ ይወደዳል ጥርስ ከንፈርሽ፣ አንገትሽ ብርሌ፣ አንቺ ልጅ ማርነሽ። ዜማ አለው አይደለ? ይስባል። ስለዚህ ይህ የግጥም ባህሪን አሟልቶ የተገኘ ነው ማለት ነው። በዚህ ግጥም የመጀመሪያውና የመጨረሻው ስንኝ ተሳክቶ ስላበቃ ቤት ደፋ ብለን ማለት እንችላለን ማለት ነው። በስድስተኛ ደረጃ ላይ የምንመለከተው ቤት መምቻ ቃል። ቤት መምቻ ቃል፣ ቃል ማለት ትርጉም አዘል የሆነ ለማለት ነው። ስለዚህ ቤት መምቻ ቃል ማለት በግጥም ውስጥ በተመሳሳይ ሆዬ ወይም ድምፅ፣ በተመሳሳይ ሆዬ ወይም ድምፅ በሚጨርሱ ስንኞች የተመሰረተ የግጥሙ የመጀመሪያው ስንኝ የመጨረሻው ቃል፣ የግጥሙ የመጀመሪያው ስንኝ የመጨረሻው ቃል ቤት መምቻ ቃል ይባላል። ቤት መድፊያ ቃል ደግሞ የምንለው በተመሳሳይ ሆዬ ወይም ድምፅ የሚጨርሱ ስንኞች ከሚጨርሱ ስንኞች የተመሰረተ የመጨረሻው ስንኝ የመጨረሻው ቃል። ልዩነቱን አያችሁ? ቤት መምቻ የምንለው የመጀመሪያው ስንኝ የመጨረሻው ቃል ቤት መምቻ ቃል ይባላል። ቤት መድፊያ ቃል የምንለው ደግሞ ተማሪዎች የግጥሙ የመጨረሻው ስንኝ የመጨረሻው ቃል ቤት መድፊያ ቃል ይባላል ማለት ነው። ለምሳሌ እዚህ ጋር መመልከት እንችላለን። አንተ ሰው ተመለስ እሱ ነው ድንበሩ። ተማሪዎች፣ የዚህ ግጥም ቤት መምቻ ቃሉ ድንበሩ የሚለው ነው ማለት ነው። ድንበሩ የሚለው ነው ቤት መምቻ ቃል። መስማት ከተሳነ ይበላሃል ዱሩ፣ ዱሩ የሚለው ደግሞ ቤት መድፊያ ቃል ነው ማለት ነው። ስለዚህ የመጀመሪያ ስንኝና የመጨረሻ ስንኝ ብለን ያየናቸው ማለት ነው። የዚህ ግጥም ቤት መምቻ ድንበሩ የሚለው ሲሆን ቤት መድፊያው ደግሞ ድሩ የሚለው ቃል ነው ማለት ነው። በስምንተኛ ደረጃ ላይ የምንመለከተው አንጓ ወይም አርኬ የምንለው ነው። አንጓ ወይም አርኬ በአንድ አይነት ቤት የተደረደሩ ስንኞች ስብስብ ሲሆን በአራት ነጥብ ይዘጋል። በአንድ አይነት ስንኞች የተደረደሩ ሲሆን በአራት ነጥብ ይቋጫል። ያ ቦታ አንድ አንጓ ወይም አርኬ እንለዋለን። ነገር ግን ተማሪዎች፣ አራት ነጥብ ያለበት ሁሉ አንጓ ወይም አርኬ ብለን መውሰድ አንችልም። የተጀመረው ሀሳብ ተቋጭቶ በአራት ነጥብ የሚያልቅበት ቦታ፣ ሀሳቡ ሲያልቅ አራት ነጥብ ያለበት እንጂ አራት ነጥብ ሆኖ ሀሳቡ ከቀጠለ እዛ ጋር አርኬ ወይም አንጓ ልንል አንችልም ማለት ነው። መልካም። ይህንን ግጥም በምሳሌነት መመልከት እንችላለን። አንጓ ወይም አርኬ ለሚለው ለምሳሌ ለክንዴ አምባር አልል ወለባ ለጸጉሬ፣ ማርዳ ድሪ ለጌጥ አልቦ አልሻም ለግሬ፣ አልቻለም ደሞዜ እቁቤን ጨምሮ፣ አምና ንገዛበት ቀርቶብኝ ዘንድሮ፣ ጣሉብኝ እርጥባን ምንተ ስለ ስለት፣ በዋዛ ፈዛዛ ያሳለፍኩትን ቀን መልሼ ልገዛበት፣ አይበርድም ነዲዱ ፍም እንኳን ቢከስል፣ እዩት እንደራቀ የባከነ ጊዜ ምን አለ የሚያቃጥል። አስተውሉ ተማሪዎች፣ አርኬን ወይም አንጓን ለመለየት ግጥሙን በተደጋጋሚ ማንበብ ያስፈልጋል። ምክንያቱም ከላይ የተጀመረው ሀሳብ የሚቋጭበት፣ እንደገና ደግሞ ያን ግጥም ያን ርዕስ በተመለከተ ሌላ ሀሳብ የሚጀመርበት ማለት ነው። ስለዚህ ለክንዴ አምባር አልል ወለባ ለጸጉሬ፣ ማርዳ ድሪ ለጌጥ አልቦ አልሻም፣ ምንም ነገር አልፈልግም፣ አልቻለም ደሞዜ እቁቤን ጨምሮ ምንም ስለሌለኝ ያለ ነው። አምናን ገዛበት አምናን ቀርቶብኝ ዘንድሮ ያለፈውን ልገዛ እንደው ያሁኑ ቀርቶብኝ ምንም የለኝም እያለ ነው። ከዛ ቀጥታ ወደ ምን ገባ? ጣሉብኝ እርጥባን ምንተ ስለ ስለት። ስለዚህ የመጀመሪያው አርኬ እዚህ ጋር ያልቃል ማለት ነው። ስለዚህ የመጀመሪያው የዚህ ግጥም የመጀመሪያው አንጓ እዚህ ጋር ያበቃል። ስለዚህ ይህ ግጥም ሁለት አንጓ ወይም አርኬ አለው ማለት ነው። እስከ መጨረሻው ደግሞ ያለው የሁለተኛው ሀሳብ ነው ማለት ነው። ሁለተኛው ሀሳብ የሚቋጭበት ደግሞ እዚህ ጋር ነው። ስለዚህ ይህ ግጥም ተማሪዎች ሁለት አንጓ ወይም አርኬ አለው። መልካም። ከላይ ያየናቸውን የግጥም ሙያዊ ቃላት ታስታውሳላችሁ። ጥሩ። ተማሪዎች ከገጽ 80 እስከ 81 ያሉትን ተግባራት 3 ተግባር 3 እና 4 ከላይ በቀረበው ገለጻ መሰረት የተሰጡትን ጥያቄዎች ትመልሳላችሁ። ከላይ ተማሪዎች ስለ ግጥም ምንነት አየን። እንደገና ግጥም ቃላዊ እና በጽሁፍ የሰፈረ ብለን አይተን ቃላዊ ግጥም አይነቶችን አይተናል። እንደገና በተጨማሪ የግጥም ሙያዊ ቃላትን አይተናል። ተማሪዎች፣ እነዚህን ከላይ የቀረቡትን ገለጻዎች መሰረት በማድረግ በመማሪያ መጽሐፋችሁ ከገጽ 80 እስከ 81 ድረስ የሚገኘውን ተግባር 3 እና 4 ከላይ በቀረበው ገለጻ መሰረት ትመልሳላችሁ ማለት ነው። እሺ ተማሪዎች፣ የዛሬው ትምህርት ይህንን ይመስላል። የማጠቃለያ ጥያቄዎችን ተመልከቱ። ከግጥም ባህሪያት መካከል ሁለቱን ትገልጻላችሁ። የግጥም ባህሪያትን አይተናል ማለት ነው። ሁለተኛ ላይ ስለ ቃላዊ ግጥሞች ምንነት ትገልጻላችሁ። በሶስተኛ ደረጃ በቤት መምቻና በቤት መድፊያ በሁለቱ መካከል ማለት ነው። በቤት መምቻና በቤት መድፊያ መካከል ያለውን ልዩነት ማወዳደርና ማነጻጸር አይተናል ከላይ። እነዚህን ነጥቦች ትገልጻላችሁ ማለት ነው። ተማሪዎች፣ በመርሃ ግብር 4 ይዤላችሁ የቀረብኩት የዛሬው ትምህርት ይሄን ይመስላል። በሚቀጥለው ክፍለ ጊዜ እስክንገናኝ ሁላችሁም በተገቢ ሁኔታ ትምህርታችሁን ትከታተላላችሁ። ሁላችሁም ኮሮናን በመከላከል ተገቢውን ጥንቃቄ ታደርጋላችሁ። በሚቀጥለው ክፍለ ጊዜ እስከምንገናኝ መልካም ጊዜ።